ሲኦል።
እጎነት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እናንተ ምን እንደመጣብኝ ብታውቁ፣ እዚህ ጋ ይሄ እንትን ታውቃላችሁ፣ ይሄ ዘዌ የሚባለው ከውጭ የሚመጣ ጤንዚዛ የሚመስል ማለት ነው። እንዴት እንደምፈራው በዚህ ጋር እንደዚህ ሲሄድ ማለት ነው። እና ሙቀት ስለሆነ ይመስለኛል ይመጣል፣ ዘዌ ከውጭ ይመጣሉ። ምን ላይ ነበር ያቆምኩት? ሰላም ብያችኋለሁ። አይ እኔ ምርጦች ግራ ገባኝ እኮ ደንግጬ። እና እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ አብርሽና ሩታዬ በማራኪ ዩቲዩብ ላይ interview ተደርገዋል። በጣም ደስ የሚል ቆይታ ነበረ። የተገናኙበትም ያሉበትንም አንድ ባንድ ሲጠይቃቸው ነበር እና በጣም በቃ ምርጥ በሆነ እንትን ነው በደንብ አድርገው ሲያብራሩ የነበሩት። እና አብርሽዬ ሩታዬ እንግዲህ ምን አሉ መሰላችሁ? ያው ሩታዬ ልቧ እንደከጀለ እንደወደደችው ምናምን ያው ከእህቱ ጋር አይታው እንደዛ ነው፣ ሁላችንም እናውቃለን ይሄንን። ከዛ በተረፈ ደግሞ አብርሽዬ እኔ አሁን ላይ ባለትዳር ነኝ ብሏል። ትክክል አብርሽዬ፣ ምን አባቴ ላድርግ? እኔ እኮ የምወድህ እኮ ለዚህ ነው። በቃ አንተ ለሴት ልጅ ክብር አለ አብርሽዬ። ምን አለ ሁሉም ወንዶች ከአንተ ቢማሩ። አሁን አንዳንድ ወንዶች የሴት ልብ ውልቅ አድርገው እልም የሚሉ ወንዶች አሉ፣ የሆኑ አንዳንድ ሽልጥልጦች ማለት ነው። እና አንተ ማለት ደግሞ በጣም እንዴት ነው ለሴት ልጅ በጣም ክብር አለ። ስትናገር ራሱ አፍ ላይ በቃ እኛውን ጓደኛሞች እንደሆናችሁ ነው የምናውቀው። ግን ሽማግሌ ስለተላከ እኔና ሩታዬ ባልና ሚስት ነን፣ በቃ እንደተጋባን ቁጠሩት ብሏል። በዛ ላይ ደግሞ ያው ሩታ እስካሁን ጠቅልላ አልገባችም፣ ወጣ ገባ ነው የምትለው። ነገር ግን ከሰርጉ በኋላ ግን ጠቅልላ ትገባለች ብሎ ተናግሯል ማለት ነው። እንደ እኛ አምነናል እኮ፣ እማያምን መቼም በዚህ ሰዓት የለም። አብርሽዬ ችግር የለውም። ሰርግም ተደገሰ አልተደገሰ ምንም፣ ዋናው ሽማግሌ ነው። በቃ ለሰው ልጅ ለአንተም ለእሷም ለቤተሰቧም ክብር የሚባለው ሽምግልና ነው። ሽምግልና ደግሞ በልተናል፣ ጠጥተናል፣ መርቀናል ማለት ነው። እኔ ብትወልዱ ራሱ ምንም አሁን የሚከብድ ነገር የለም። በቃ ልጅ ራሱ ብትወልዱ ምንም አይከብድም። በዛ ላይ ደግሞ ምን አለመሰላችሁ ከሰራችሁ ታገኛላችሁ። እኛ ከሰራን በደንብ አድርገን እናገኛለን፣ እንጠቀማለን። ስሩ ብሏል። በቃ ይሄ ለእኛም የስራ እድል እየከፈተልን ነው። አብርሽዬ thank you so much ብለናል ማለት ነው። ሩታም እንደዛ የእውነት በጣም ምርጥ አነጋገር ነው ያደረጉት እና ማራኪ በዚህ አጋጣሚ ማራኪን በጣም ነው የምወደው። በጣም ምርጥ ደስ የሚል ሰው ነው። በጣም ብዙ ሰዎችን ያከብራል ምናምን። ታዋቂዎችን ነው ደግሞ interview የሚያደርገው። አያችሁ አይደለ? ታዋቂ ሩታና አብርሽ አሁን በዚህ ሰዓት በጣም ታዋቂ ሆነዋል። በጣም ብዙ ሰው ይወዳቸዋል እና ማራኪ ጋር ቀርበዋል። ቀጣይ ደግሞ ሰይፉ ፋንታሁን ጋር ይቀርባሉ ማለት ነው። ሰይፉ ፋንታሁን ጋር ይቀርባሉ። እንዴ ከሰርጉ በኋላ ይመስለኛል ሰይፉ ጋር የሚቀርቡት። እንዴ አሁን የማይደውልላቸው የለም። በነገራችን ላይ የማይደውልላቸው ትልልቅ YouTuber፣ ትልልቅ ይሄ የእንትን ቲቪ ምናምን እንትን የሚሉ ሰው የማይደውልላቸው የለም። Interview እናድርጋችሁ እያሉ ማለት ነው። ግን እነሱ በጣም busy ስለሆኑ ደስ የሚላቸው ቦታ ይሄዳሉ፣ ደስ የማይላቸው ቦታ ደግሞ አይሄዱም። ያው busy ከመሆናቸው አንጻር ማለት ነው። ደስ አይልም? አዎ። በአጭር ጊዜ ውስጥ ደግሞ በአጭር ጊዜ ውስጥ ታዋቂ ለምንድን ነው ግን ታዋቂ የሆኑት? ለምን ይመስላችኋል? ለምን ይመስላችኋል ሰው የሚወዳቸው? ስራቸውን በቃ የሚሰሩት ስራ ዘና ፈታ ስለሚያደርግ፣ ማንንም ስለማይነኩ፣ በራሳቸው ዓለም ብቻ ስለሚንቀሳቀሱ እንጂ ነፍ ትልልቅ YouTuber ኦች እኮ አሉ አሁን ላይ። ለምሳሌ እነማማ ውብዬ አሁን በራሳቸው ሰዓት እንግዲህ እነ ውብዬ፣ ኧረ ስለ ውብዬም ደግሞ ልንገራችሁ። ትናንትና እንግዲህ ውብዬ ያው አልተገኘችም፣ ከቤት ጠፍታለች ማለት ነው።
ከቤት ጠፍታለች። አብርሽ ያው ሊይዛት ሄዷል። አብርሽ ጎትቶ እንግዲህ ይዟት ይመጣል ብዬ አስባለሁ። ናሂማ በቃ ኧረ ሩታዬ ምን ይሻለኛል እንደው የኔ እናት እንደው ምነው በቀረብኝ ውብዬ እንደው ምን ልሆንልሽ እንደው የኔ እናት እንደው ሆዴ ማሬ ማማዬ ኧረ ተው ናሂ አያምርባችሁም። በነገራችን ላይ አያምርባችሁም እናንተ። እኔ ምንም አላማረኝም የናሂና የውብዬ ነገር። ተው እንዴ አብርሽና ሩታ ይስሩበት። አብርሽና ሩታ አሁን ይሄ ቪዲዮ መጠናቀቅ አለበት። በቃ አንድ ቪዲዮ ስሩ፣ ውብዬን አግኝታችሁ ወደ ቤታቸው ላኩልን። በቃ ላኩልን እንዴ እናንተ በራሳችሁ mood ኑልን እንዴ። ሩታዬን በራስሽ ቻናል ልቀቂልን ቪዲዮ ዘናፈታ እያላችሁ አብርሽም እንደዛው እንዴ። እኛ የሚያለቃቅስ ነገር አንፈልግም አንፈልግም። ደግሞ እኔ ባለፈው የእንትን ተባባሪ ብያችኋለሁ፣ የውሸታም ተባባሪ ያልኳችሁ ደግሞ በቃ እኔ መስሎ ስላልታየኝ ነው። መስሎ ስላልታየኝ የውሸታም ተባባሪ እንዴት ትሆናላችሁ ሩታና አብርሽዬ አልኩ። እሱንም ያልኳችሁ እኮ እኔ ስለምወዳችሁ ነው፣ ስለምወዳችሁ እንጂ እኔ ባልወዳችሁ እኮ እንዴ ምናምን ብዬ ተዋችሁ ነበረ። ግን እኔ ከእናንተ የምፈልገው ጥሩ ነገር ይዛችሁ እንድትመጡ፣ ጥሩ ነገር እንድታስተላልፉልን እንደ በፊቱ እንጂ ከእነዚህ አልቃሻዎች ጋር ከውሸት ከሚሰሩት ጋር እኮ ለምን ሰሩ ብዬ ነው። እና ለዛ ነው እንጂ ሌላ ነገር አይደለም። እና ውብዬ ደግሞ የምትሄደው የት ነው ነው ያለው? ወይ ዱባይ ወይ ሳዑዲ ነው ያሉት። ሳዑዲና ዱባይ ከነ ልጅ መቀበል ጀመረች እንዴ? እስራኤል ብትሉ አሪፍ ነው። እስራኤል ቢሆን የልጁ የክርስትና አባት እስራኤል ነው። በነገራችን ላይ ታውቃላችሁ አይደለ? የነ ውብዬን ልጅ ያነሳው ክርስትና እስራኤል ነው የሚኖረው። እና ውብዬ ግን ወደ ሳዑዲ ወይም ወደ ዱባይ ከምትሄጂ ጉዞሽን ወደ እስራኤል ብታረጊ በጣም ጥሩ ነው ብዬ ነው የማስበው። እስራኤል ሀገር አንደኛ በጣም ትቀየሪበታለሽ፣ ሁለተኛ ደግሞ ነፃነት ያለበት ሀገር ነው፣ ሶስተኛ ደግሞ አረ ብዙ ነገር እስራኤል ማለት ገነት ማለት ነው። ገነት እንደገባሽ ቆጠሪው እንጂ ሳውዲ ትመኛለሽ እንዴ? በዛ ላይ ደግሞ ልጅሽንም ይዘሽ ነው እንግዲህ ላሽ ብለሽ ደግሞ ፎቶ ልካልኛለች እኮ አለ። እናንተ የምን ፎቶ ነው የተላከልህ? ናቲ ናሂ ማለት ነው። ፎቶ ልካልኛለች እኮ እዩት፣ ፎቶን እዩት። ኧረ ጉድ ነው ዘንድሮ። የ text ኡ አላልቅ ብሎ ጭራሽ ደግሞ ፎቶ ላከችልኝ አለ እኮ። ወይ እንደው እናንተ አንዳንድ ጊዜም እኮ ውሸት ሲሰራ እኮ አንዳንድ ጊዜ መሳሳትም አለ ለካ መሳሳትም አለ። ለማንኛውም ይመቻችሁ፣ ይመቻችሁ፣ ይመቻችሁ። ምንም ማለት ነው፣ ደስ ይላል። ነገ ግን እንደምትገኝ ወይ ዛሬ ወይ ነገ እንደምትገኝ ተስፋ አደርጋለሁ፣ ቪዲዮ ከተለቀቀ ማለት ነው። በተረፈ በጣም ደስ ይላል፣ አሪፍ ነው። በዛ ላይ ደግሞ እነ ማርክዬ ቆንጅዬ ልጅ ይዞልን መጥቷል። በጣም የምታምር በጣም በቃ እንዴት ነው cute የሆነች በቃ የምታምር ደስ የምትል ልጅ አነጋገሯ ምናምን ምናምን። ማርክ እንግዲህ ፈጣሪ ያቆይልህ ነው የምለው። Guys እንትን ተሰርቻለሁ እኮ እጄን ሂና ተሰርቻለሁ፣ ግን አያሳውቅም። አሁን አያችሁታ፣ ሂና ተሰርቻለሁ። በነገራችን ላይ ሰሞኑን ግብዣ አለብኝ፣ ግብዣ አለብኝ በስንት ዓመቴ ማለት ነው። እራት ግብዣ ተጠርቻለሁ እና እወጣለሁ ማለት ነው። ስወጣ ግን እንድታዩኝ ሜካፕ እጠቀማለሁ፣ human hair እጠቀማለሁ። Human hair አሁን ልገዛ ነው። የአንድ ወር ደሞዜ፣ አንድ ወር ደሞዝም አይፈጅም በነገራችን ላይ እንደዛ አውጥቼ ነው የምገዛው። ምን አይነት ልብስ ልልበስ እስኪ ንገሩኝ። በጣም በቃ ምን አይነት ሰው እንደሚጋብዘኝ ራሱ ከዚህ ሀገር አይደለም የሚመጣው፣ ከሌላ ሀገር ነው የሚመጣው። ባህር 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 አቆራርጦ ማለት ነው። እና ለማንኛውም ማለት ነው የእንተና የማናት የማርክዬን ፍቅረኛ በጣም ነው የተመቸችኝ። በጣም ደስ የምትል ናት። ደግሞ ያቆይልህ ነው የምለው። ልክ እንደ ሩታ smart ናት። በቃ እንደ ሩታ የሩታ ጓደኛ ትሆን እንዴ እናንተ? በቃ እነሱ ልጆች አሁን መተዋወቅ ያለባቸው ሩታና ይቺ ልጅቷ በጣም ጥሩ ጊዜ እንደሚያሳልፉ እመኛለሁ። እና ሄሉ ግን አሁን ምን ልትል ነው እናንተ? ሄሉ እርግጠኛ ነኝ በጣም ነው የምታዝነው። በጣም ይቺ ልጅ ስታያታ እኛ ሴቶች እንናደዳለን። እኔ በራሴ ደርሶ ስላየሁት አሁን ሄሉ ስታይ እርግጠኛ ነኝ የሆነ ስሜት ይሰማታል። እንግዲህ ሄሉዬ ቻዩ፣ ምንም ማድረግ አይቻልም።
ምን ታረጊዋለሽ እንግዲህ ምንም ማድረግ አይቻልም። ህይወት ይቀጥላል። አንቺም እንግዲህ ፈጣሪ ለአንቺ ያለውን እንዲሰጥሽ እመኝልሻለሁ። ውዷ እህቴ ማለት እህታችን ነሽ። እህት ነው የምትባይው እኮ አንቺ እና ያንን የምመኝልሽ። ብሩኬና ሀይሚዬም ደግሞ በጣም ለየት ባለ ቪዲዮ ነው የመጡት። እኔ ሀይሚዬ ፀጉሯን ቀይራ በመምጣቷ በጣም ደስ ብሎኛል። ሀይሚዬ የሚያምርባትን ነገር ማለት ነው እናንተ። በዛ ላይ ደግሞ ሀይሚዬ በጣም እያማረች ነው። በቃ ሞዴል ሞዴል። አሁን ትናንትና እኔ እንደውም እሷ አልመሰለችኝም ነበር ከኋላ ሳይ የሆነ ዳሌዋ ምናምን ጨመር ጨመር ብሏል፣ ጡንቻዋም ጨመር ብሏል። ለዛ እኮ ነው እሷ ያልመሰለችኝ። ግን ሰሞኑን በጣም እየተቀየረች ነው ያለችው። ምን እንደተገኘ አላውቅም። ብቻ በቃ እሷ ልጅ ከብሩኬ ከገጠመች ጀምሮ ብዙ ነገር እሱም እንደዛው ብሏል። እሱም አንቺን ካገኘው ጀምሮ ብዙ ነገር እየተቀየረ ነው ብሏል። እንዴ ወፈርኩ ሁሉ አለ። እንዴት አትወፍርም እንዴ? ዘና ፈታ እያደረገች ይችን የመሰለች ቅመም እና የኔ ምርጦች ማለት ነው የኔ ምርጣ ምርጦች። ለማንኛውም ይመቻችሁ። እኔ በጣም ደስ ብሎኛል። በጣም ደስ ያለኝ ግን ምንድን ነው አንደኛ ሩታና አብርሽ እዛ ማርክ ማራኪ ቻናል ላይ ቀርበው የተናገሩት ነገር በጣም ደስ ብሎኛል። ሁለተኛ ደግሞ ማርክ ፍቅረኛ ይዞ መምጣቱን በጣም ደስ ብሎኛል። በጣም ደስ የምትል ልጅ ናት። ማርክ የተጎዳ ልጅ ነው። በጣም ያሳዝናል። በጣም ምስኪን ነው። ያ ነገሩ ይሄን እንትን አንጀት ይበላል። ባለፈው አይታችኋል አይደለ? ለሩታና ለአብርሽ ልብስ surprise እንዳደረጋቸው ጊዜ ሩታዬ ስትመርቀው ማለት ነው የልብህን መሻት የምታግዝህን በጣም ጥሩ ሴት ይስጥህ ምናምን ብላ ስትመርቀው እንባ ሁሉ ነበር የተናነቀው ማለት ነው። እና በዛ በዛ ነገር የሆነ ውስጤን እንትን ይለኛል እና ግጣሙን በማግኘቱ ደስ ብሎኛል። እና ትዳራችሁን ያዙ። እውነት ትዳር ክብር ነው። ይኸው ቸሬ ያገባ አይደል እንዴ? ቸሬ ዩቲዩብ ደስ የሚል ትዳር ስብስ። አሁን ቸሬ በፊት አተራማሽ ነበረ። አይታችሁት ከሆነ የተንቢ ጋር ሆኖ ራሱ ማለት ግርግዳ አጥቦ ያደርቁ ሁሉ ነበረ። አጥቦ ያደርቁ ሁሉ ነበር። በዛ ላይ በጣም ሲጣሉ ደግሞ እንደዛው ምናምን ነበር እና አሁን ትዳር ውስጥ ሲገባ ጸጥ ረጥ ብሎ ስርዓቱን ይዞ በቃ ያነጋገሩ ትላላችሁ። ምን እናንተ ሰው ለካ ትዳር ሲይዝ ብዙ ነገሩ ነው የሚቀየረው። Oh my God እኔ በቸሪ አይቻለሁ። ስለዚህ ትዳር ተፍ ተፍ ብላችሁ ወደ ትዳር ግቡ። እኛም እንግዲህ በሰላም ሀገራችን ገብተን እኛም ትዳር እንይዛለን፣ እንወልዳለን፣ እንከብዳለን ማለት ነው። ለማንኛውም የኔ ምርጦች የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ